አገርን ማነጽና ትውልድን መቅረጽ የሚጀመረው በንባብ ነው። በንባብ የታነጸ ትውልድ አገርን ከመቀበል አልፎ እስከ ማሻገር ኃላፊነትን ይወስዳል። በዓለም አቀፍ ደረጃ በስፋት የተለመደው በተለያዩ ጊዜያት ይህንን ባህል ልማድ ለማድረግ የሚሰናዱ የንባብ አውደ ርዕዮች በእኛው አገርም አልፎ አልፎም ቢሆን እየተተገበረ ይገኛል። የፊታችን ረቡዕ እንደሚካሄድ የሚጠበቀው አምስተኛው ዙር ከተማ አቀፍ የንባብና የባህል ሳምንት በአዲስ አበባ ከተማ እንደሚካሄድ ተነግሯል። የአዲስ አበባ ከተማ አስተዳደር የባህል ኪነ ጥበብና ቱሪዝም ቢሮ እንደገለጸው ከተማ አቀፍ የንባብና የባህል ሳምንቱ ከግንቦት 24 እስከ 26 በአብርሆት ቤተ መጻሕፍት ይካሄዳል።
አምስተኛ ዙር የንባብ ሳምንት በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የሚደረገውን የዓመቱ የመጨረሻ የንባብ ሳምንት ይሆናል ማለት ነው። ማንበብ ሙሉ ሰው የሚያደርግ፣ ማንበብ ከሙሉነትን አልፎ ለሌሎች እውቀትን የሚታጋራበት፣ ማንበብ ሀገርን የሚታቀናበት፣ ማንበብ ትውልድን የምትፈጥርበት ነው።
የንባብ ሳምንቱ የከተማውን ማህበረሰብ የንባብ ባህሉን ለማሳደግ፣ ደራሲያንንና ተደራሲያንን ለማገናኘት፣ በአጠቃላይ አንባቢና ጸሐፊ ትውልድን ለመፍጠር ምቹ ሁኔታዎችን ለማመቻቸት ያለመ ነው።
መጽሐፍቶቹ ሌሎች መጽሐፍቶች እንዲጽፉ ሀሳብ የመጨመር እሳቤ ውስጥ እንዲገቡ የምናደርግበት ሜዳ ነው ማለት ነው። ይሄ ሌላ መጽሐፍት ለትውልድ ምን ይዤ እቀርባለሁ የሚል አጀንዳ በጸሐፊያን ውስጥ ለማሳደር ነው ማለት ነው። አጀንዳ እንድታደርባቸው፣ አጀንዳው እንዲጸነስባቸው፣ ከዛ ሌላ ምንድነው ለትውልድ ይዤ የሚመጣው የሚለውን ነገር በእነሱ ውስጥ ተጨማሪ አጀንዳዎችን ከማሳደር አንጻር የራሱ የሆነ ሚና ይኖረዋል ማለት ነው። በሶስተኛ መጽሐፍትን ደግሞ ሽጦ የሚተዳደሩ እንደ ስራ ዘርፍም ደግሞ የያዙት ትውልዶች አሉ። ስለዚህ እነዚህን ሶስቱን ደግሞ የማገናኘት የገበያ ትስስርም እንዲፈጠርላቸው የማድረግ ስራዎችን የሚሰራበት ነው ማለት ነው።
ቢሮ በአብርሆት ቤተ መጻሕፍት በሰጠው ጋዜጣዊ መግለጫ አምስተኛው የንባብና የባህል ሳምንትን የዳበረ አእምሮ ለህብረ ብሔራዊ መግባባት በሚል መሪ ቃል የሚከበር ሲሆን፣ በንባብ ሳምንቱ ላይ በዋነኝነት የመጽሐፍት አውደ ርዕይ፣ በፍጥነት የማንበብ ውድድር፣ የሆሄያት አጠራር ውድድር፣ የግጥም ውድድር፣ የጠቅላላ እውቀትና ሌሎች ውድድር ተኮር ዝግጅቶች እንደሚኖሩ ተጠቅሷል።
የዘንድሮ የመጨረሻ የዓመቱ በምናደርገው የንባብ ሳምንት በማንበብ የዳበረ አእምሮ ለህብረ ብሔራዊ መግባባት በሚል መሪ ቃል ነው የምናደርገው። አሁን በየንባብ ሳምንቱ የምናደርጋቸው ትልቁ የንቅናቄ መድረኮቻችን አንባቢ ትውልድ እንዲኖር ለማነቃቃት ይረዳ ዘንድ ነው። ምክንያቱ በተለያዩ ውድድሮች የታጀበ ስራ ነው የሚሰራ እዚህ ውስጥ። ስለዚህ ሁሉም እድሜ ውስጥ ያሉት ሰዎች የማንበብ ፍላጎታቸው፣ መጽሐፍት ጋር ማሳለፍ ያላቸው ጊዜዎች እንዲጨምር ለማድረግ እንደዚህ አይነት ኩነቶች እናስተናግዳለን ማለት ነው። የንቅናቄ መድረክ አድርገን እንጠቀምባቸዋለን። ህብረተሰቡንና መጽሐፍትን የማገናኘት፣ ጸሐፊንና ደራሲዎች እንዲሁም ደግሞ መጽሐፍት ሸጪዎችን የምናገናኝበት ሜዳ ነው ማለት ነው ይሄ።
በአውደ ርዕዩ ላይም ባለድርሻ አካላትና የከተማዋ ነዋሪዎች ለአብርሆት ቤተ መጻሕፍት የመጽሐፍት ልገሳ እንዲያደርጉ የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ምክትል ኃላፊ አቶ አስፋው ለገሰ ጥሪ አቅርበዋል።
መጽሐፍት እዚህ የሚመጡት የከተማችን ነዋሪዎች እዚህ ከኋላ የሚታዩት ሚሊኒየም መጽሐፍ ለሚሊኒየሙ ትውልድ ይላል። አንድ ወር የሚቆይ የመጽሐፍት የማሰባሰብ ፕሮግራም ስራዎችን እየተሰራ ያለበት ሁኔታዎች አሉ። መጽሐፍት ሸጪዎች አሉ። ሀብት ያላችሁ፣ ብር ያላችሁ መጽሐፍትም ገዝታችሁ ለአብርሆት ቤተ መጻሕፍት ማድረስ ትችላላችሁ የሚል የመጨረሻ መልእክቴ ይሆናል።
በንባብ ሳምንቱ ላይ 25 ቤተ መጻሕፍት፣ 23 በአዲስ አበባ የሚገኙ መጽሐፍት ሻጮች፣ አዲስ አበባ ዩኒቨርሲቲና አዲስ አበባ ሙዚየም የሚሳተፉበት ሲሆን ዝግጅቱም በአብርሆት ቤተ መጻሕፍት ግቢ ውስጥ ይካሄዳል ተብሏል።